The Voice of America.
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። በ25 እና በ31 ሜትር ባንድ በአጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፈው ፕሮግራም አሁን ጀመረ። ሰላም ጤና ይስጥልን። የአክብሮት ሰላምታችንን እናቀርባለን። ውድ አድማጮች፣ የማክሰኞ ታህሳስ 20 2013 ዓ.ም. ፕሮግራማችንን መሰናዶ እናስተዋውቃችሁ። የሱዳን ጦር የኢትዮጵያ ድንበር ውስጥ ጥቃት አድርሷል ሲል የውጭ ጉዳይ ሚኒስቴር ከሷል።
በሱዳን security፣ ሱዳን ታጣቂዎች፣ በሱዳን ወታደሮች ኢትዮጵያን ድንበር ተሻግረው ጥቃት የፈጸሙበት፣ የገበሬውን እርሻ የዘረፉበት፣ የገበሬውን ሀብት የወሰዱበት፣ ጭራሽ እንደውም አልፈው በሚዲያም ጭምር በፖለቲከኞች ጭምር ይሄ የሚገባን እኛ ድንበር ነው፣ ይሄ የኛ መሬት ነው፣ መሬታችንን እንደገና ይዘናል፣ አልለቅም እስከ ማለት የደረሱበት ሁኔታ ነው ያለው። ይሄ በተለይ በሱዳን አንዳንድ ከፍተኛ ባለስልጣኖች ጭምር የተስተጋባ ሁኔታ ነው የነበረው።
የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲን ድምጽ ነው የሰማነው። ዘገባ ይኖረናል። በመተከል ዞን በሲቪሎች ላይ እየተፈጸመ ባለው ጥቃት ዛሬ ማለዳም ድባጤ ወረዳ ውስጥ ሁለት ሰዎች ተገለዋል።
ምንህ ነው የሞተው?
ወንድሜ ነው።
ምን ባለትዳር ነበር?
ባለትዳር። አዎ።
ስንት ልጆች አባት ነበር?
አምስት ልጆች።
የአምስት ልጆች አባት።
አዎ። አሁን ቀብር ቦታ ሆነን ነው።
በጥቃቱ ወንድማቸው እንደተገደለባቸው የገለጹ ነዋሪ ድምጽ ነው የሰማነው። በምሽቱ አብይ ርዕስ ይዘናቸዋል። የሱዳን ጦር በኢትዮጵያ አዋሳኝ አካባቢዎች እየሰፈረና በነዋሪዎች ላይ ጥቃት እያደረሰ ነው ሲል የማዕከላዊ ጎንደር ዞን አቤቱታ አሰምቷል። በዚህም ላይ ዘገባ ይኖረናል። በአፋርና ሶማሌ ክልል አጎራባች አካባቢዎች የተከሰተው ግጭት መቆሙን ሁለቱም ክልሎች አስታውቀዋል። ውጥረቱ ግን እንዳለ ነው ብለዋል። በመጽሔት ክፍለ ጊዜ ዘገባ ይቀርብበታል። ሌሎችም በርከት ያሉ ወቅታዊ ዘገባዎችና ቅንብሮች ይኖሩናል። ፕሮግራማችንን በአሃዱ ሬዲዮ 94.3 ላይም በቀጥታ ማግኘት ትችላላችሁ። የምሽቱ አስተናጋጃችሁ ቆንጂት ታዬ ነኝ። ንጉሱ ታምሬ ፕሮግራማችንን ይመራል። አሁን በቀጥታ ለምሽቱ ወደ ተሰናዱ የዓለም ዜናዎች እንሻገር። አብራችሁን አምሹ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ከሰዓቱ የዓለም ዜና ጋር ጽዮን ግርማ ነኝ። በቤንሻንጉል ጉሙዝ ክልል በመተከል ዞን ከ97,000 በላይ ዜጎች መፈናቀላቸውን የሰላም ሚኒስቴርን ቃል ጠቅሰው የአገር ውስጥ መገናኛ ብዙሃን ዘግበዋል። በሌላ በኩል ሚኒስቴር መስሪያ ቤቱ በፌስቡክ ገጹ ላይ ባወጣው መረጃ ከቤንሻንጉል ጉሙዝ ለተፈናቀሉ ሰዎች የሰብአዊ ድጋፍ የሚያስተባብር ኮሚቴ ተቋቁሞ እየሰራ መሆኑን ገልጿል። በሌላ በኩል ደግሞ በመተከል ዞን ውስጥ በሲቪሎች ላይ እየተፈጸመ ባለው ጥቃት ዛሬ ማለዳ ላይም ድባጤ ወረዳ ዘጊ ቀበሌ ውስጥ ሁለት ሰዎች ተገድለዋል፣ አንድ ሰው ቆስሏል ብለዋል በአካባቢው የነበሩ የዓይን እማኞች። በተያያዘም የቤንሻንጉል ጉሙዝ ክልል ምክር ቤት በማቆያ ውስጥ ያሉ የአራት አባላቱን ያለመከሰስ መብት አንስቷል። እነዚህ ያለመከሰስ መብታቸው የተነሱት የክልሉ ባለስልጣናት በእስር ላይ እንደሚገኙም ታውቋል። በጠቅላይ ሚኒስትሩ የተቋቋመው ግብረ ኃይል የመተከል ዞንን ጸጥታ የማስከበር እንቅስቃሴ መጀመሩን የቤንሻንጉል ጉሙዝ ክልላዊ መንግስት አስታውቋል። አድማጮች፣ የዚህን ዜና ዝርዝር ዘገባ ከዜናው በኋላ ይዘን እንመለሳለን። ሊጠናቀቅ ጥቂት ቀናት በቀሩት ዓመት ውስጥ በመላው ዓለም 53 ጋዜጠኞች መገደላቸውን ድንበር የለሽ የጋዜጠኞች ማህበር ባወጣው የዓመቱ ማጠቃለያ ሪፖርት ገለጸ።
በ2020 ዓመተ ምህረት ከተገደሉት ጋዜጠኞች ውስጥ 84% የሚሆኑት ሆን ተብለው በተፈጸሙ ጥቃቶች መገደላቸውን የሚገልጸው የድርጅቱ ሪፖርት አብዛኞቹ ጋዜጠኞች የተገደሉት በሜክሲኮ ነው ብሏል። በከፍተኛ ቁጥር ጋዜጠኞች የተገደሉባቸውን አምስት ሀገራት ሲዘረዝርም ሜክሲኮ 8፣ ኢራቅ 6፣ አፍጋኒስታን 5 እንዲሁም ፓኪስታንና ህንድ አራት አራት ጋዜጠኞች ተገድለውባቸዋል ብሏል። በሀገር ውስጥ የሙስና ጉዳዮች ላይ የምርመራ ሪፖርቶችን በመስራታቸውና በማጠናቀር ላይ ሳሉ የተገደሉ ጋዜጠኞች 10፣ የወንጀል ጉዳዮችን ለማጋለጥ ሲሰሩ የነበሩ ጋዜጠኞች 4 እንዲሁም የተቃውሞ እንቅስቃሴን በመዘገብ ላይ የነበሩ 7 ጋዜጠኞች በመላው ዓለም በዚህ ዓመት ተገድለዋል ብሏል ድርጅቱ ባወጣው ሪፖርት። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ተስፋና መፈወስን ያዘለ የአዲስ ዓመት መልእክት አስተላልፈዋል። በዓለም ዙሪያ ላሉት በመቶዎች ሚሊዮኖች ለሚቆጠሩ በኮቪድ-19 ዓለም አቀፍ ወረርሽኝ ምክንያት ኑሯቸው ለተመሳቀለው የዓለም ሕዝቦች መልእክቱን እንዳስተላለፉ የአሜሪካ ድምጽ ዘጋቢ ሊሳ ሽላይን ከጄኔቫ በላከችው ዘገባ ጠቅሳለች። አዳነች ፍስሐዬ ታቀርበዋለች።
በምዕተ ዓመት ውስጥ አንዴ ሊከሰት በሚችል ዓለም አቀፍ ወረርሽኝ ባስከተለው ቀውስ ሐዘን እንደሚሰማቸው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ገልጸዋል። ኮቪድ-19 በሚሊዮኖች የሚቆጠሩ ሰዎች ኑሮን አመሳቅሎ ዓለምን ሐዘንና ስቃይ ውስጥ አስምጧል ብለዋል። በመጪው ሐሙስ የሚያከትመው 2020 ዓመተ ምህረት የፈታኝ ሁኔታ የስቃይና የእንባ ጊዜ ነበር ሲሉ ገልጸውታል። ዓለምን ማተራመስ ኮቪድ-19 በባሰ መልኩ በመዛመቱ የሰዎች ሕይወት መጥፋት የቀጠለበት ዓመት ነው ብለውታል። ዓለም አቀፉ ወረርሽኝ ድህነት፣ የእኩልነት ጉድለትና ረሃብ እየጨመረ ሄዶ ከፍተኛ ደረጃ ላይ እንዲደርስ ማድረጉን አንቶኒዮ ጉተሬሽ አስገንዝበዋል።
But the new year lies ahead, and with it we see rays of hope. People extending a helping hand to neighbors and strangers, frontline workers giving their all.
ሆኖም አዲስ ዓመት እየጠበቅን ነው። አዲስ የተስፋ ጮራንም እያየን ነው። ሰዎች ጎረቤቶቻቸውንና የማያውቋቸውን ሰዎች ሳይቀር እየረዱ ነው። በግንባር ቀደምትነት የተሰማሩት ሰራተኞች የሚችሉትን ሁሉ እየጣሩ ነው። የሳይንስ ምሁራን ታይቶ በማይታወቅ ፍጥነት ክትባቶችን ለማምረት ችለዋል። አገሮች የአየር ንብረት ለውጥ የሚያስከትለውን ጉዳት ለመከላከል በአዲስ መልክ ቁርጠኝነታቸውን እየገለጹ ነው።
ጉተረሽ አያይዘውም የአየር ለውጥና ወረርሽኝ በቀላሉ ለመወጣት የሚቻልባቸው ቀውሶች አይደሉም ብለዋል። ግብ ላይ ለመድረስ ከባድ ስራንና ቁርጠኝነትን ይጠይቃል። ከሁሉም በላይ ግን ሁሉም ሰዎች ለጋራ ግብ ተባብሮ ለመስራት ፍላጎት እንዲኖራቸው ያስፈልጋል ብለዋል።
If we work together in unity and solidarity, these rays of hope can reach around the world. That's the lesson of this most difficult year. Together, let's make peace among ourselves and with nature.
ሁላችንም ተባብረን በአንድነት ከሰራን የተስፋ ጮራዎቹ በዓለም ዙሪያ ሊደርሱ ይችላሉ። በዚህ በከባዱ ዓመት የተማርነው ነገር ቢኖር ይህ ነው። ተባብረን በመካከላችንና ከተፈጥሮ ጋር ሰላም እናውርድ። የአየር ንብረት ለውጥ ቀውስን እንከላከል። የኮቪድ-19 መዛመትን አቁመን መጪው 2021 ዓመተ ምህረት የፈውስ ጊዜ እንዲሆን እንጣር።
በመጨረሻም የተባበሩት መንግስታት ድርጅት ዋና ጸሐፊ ሰዎች ተባብረው ከሰሩ በአደገኛ ወረርሽኝና በኢኮኖሚ መዳሸቅ ምክንያት የተባባሱት ክፍፍሎች የሚጠገኑበት ዓመት ሊሆን እንደሚችል ተስፋቸውን ገልጸዋል።
የኮሮና ቫይረስ እንደገና ያገረሸባትና አዲስ ቫይረስ ስጋት ውስጥ የከተታት ደቡብ አፍሪካ አዳዲስ ገደቦችን መጣሏን የአገሪቱ ፕሬዝዳንት ሲሪል ራማፎሳ አስታወቁ። ምንም አይነት የአልኮል መጠጦች ከዚህ በኋላ አይሸጡም ብለዋል። ፕሬዝዳንቱ በሀገሪቱ ቴሌቪዥን ጣቢያ ቀርበው ባስተላለፉት መልእክት የቫይረሱ መዛመት ሀገሪቱን ከፍተኛ ስጋት ውስጥ እየከተታት መሆኑን ገልጸው የመጠጥ መሸጫ ቦታዎች እንዲዘጉና ከትላንት ሰኞ ጀምሮ ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት ድረስ ሁሉም ሰው በቤት ውስጥ እንዲቆይ የሰዓት እላፊ ታውጇል። ለሚቀጥሉት 14 ቀናትም ማንኛውም በውስጥና በውጭ የሚደረጉ ሰዎች የተሰበሰቡባቸው ዝግጅቶች ታግደዋል ብለዋል። ሰዎች በተሰበሰቡበት ቦታ የአፍና አፍንጫ መሸፈኛ ጭንብል አለማጥለቅም እስራት ሊያስከትል ይችላል ብለው ጠበቅ ያለ ትዕዛዝ አስተላልፈዋል። አድማጮች፣ የምታዳምጡት ከአሜሪካ ድምጽ የአማርኛ ቋንቋ አገልግሎት የሚተላለፍላችሁን ዝግጅት ነው።
መንግስት ለመመስረት ፓርቲዎች የፈጠሩት ጥምረት መፍረሱን ተከትሎ ባለፉት 2 ዓመታት ውስጥ ለአራተኛ ጊዜ ምርጫ በምታካሂደው እስራኤል ኮቪድ-19 በከፍተኛ ሁኔታ እያሻቀበ በመሆኑ ሀገሪቱ ለሶስተኛ ጊዜ ክልከላዎችን ብትጀምርም የኮቪድ-19 ክትባትን ለሕዝብ በማዳረስ ረገድ ግን ስኬታማ ሆናለች። ክትባቱን በወሰዱ ሰዎች ቁጥርም እስራኤል ከዓለም አንደኛ ሆና እየመራች ነው። ዘገባው የሊንዳ ግራድስቴይን ነው። ስመኝሽ የቆየ ታቀርበዋለች።
የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በቴሌቪዥን መስኮት ቀርበው የኮቪድ-19 ክትባትን በመውሰድ የመጀመሪያው ሲሆኑ፣ ሌሎች የእስራኤል ባለስልጣናትም በተመሳሳይ ክትባቱን ወስደዋል።
I thought it was important to set a personal example so all Israelis would go and vaccinate themselves, because I think that if we do this together,
ሁሉም እስራኤላውያን ክትባቱን እንዲወስዱ ራሴ ምሳሌ ሆኜ ማሳየቴ አስፈላጊ ነው ብዬ አስባለሁ። ምክንያቱም ይህን ሁላችንም አብረን ካደረግነው ኮሮናን ካሰብነው ጊዜ ቀድመን እናጠፋዋለን።
እስራኤል የኮቪድ-19 ክትባት ዘመቻ ቀድማ በጀመረች በመጀመሪያው ሳምንት ብቻ ከሩብ ሚሊዮን በላይ እስራኤላውያን ተከትበዋል። የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁም የዓለም ጤና ባለሙያዎች ይቻላል ባሉት መሰረት እስራኤል ኮቪድ-19ን በማጥፋት የመጀመሪያው ሀገር ትሆናለች እያሉ ነው።
The reason Israel can do that is because Israel has a very, very sound public healthcare system.
እስራኤል ይህንን ማድረግ የምትችለው እጅግ በጣም የተስተካከለ የሕዝብ ጤና አገልግሎት ስላላት ነው። የሕዝብ የሆነው የጤና ስርዓት በአራት አይነት የገንዘብ ምንጮች ይደገፋል። ሰው የሚፈልገውን ከመረጠ በኋላ ለአገልግሎቱ ተቀባይነትን ካገኘ ነፃ የኮሮና ምርመራና ክትባትን ጨምሮ በጣም ጥሩ የጤና አገልግሎት ያገኛል።
የአሜሪካ ድምጽ ያነጋገራቸው እስራኤላውያን በሀገሪቱ እየተተገበረ ባለው ክልከላና መጪው ምርጫ ብዙም ደስተኛ ባይሆኑም ውጤታማ እየሆነ ባለው የክትባት ዘመቻ ግን መርካታቸውን እየገለጹ ነው። ከነዚህ አንዷ የሆነችው ጂላ ካን ሆፍማን የተባለች እስራኤላዊት ለአራተኛ ጊዜ በሚደረገው ምርጫ የተለየ ውጤት ይኖራል ብዬ ባልጠብቅም የወረርሽኙ ማብቂያ ጅማሮ መሆኑን ማየታችን ግን ተስፋ ሰጪ ነው ብላለች። ጠቅላይ ሚኒስትር ኔታንያሁም በመጪው ምርጫ እስራኤላውያን የሀገሪቱን ኢኮኖሚ ካዳከሙት ሶስት ክልከላዎች ይልቅ ስኬታማ የሆነውን የክትባት ሂደት ያስታውሱታል ብዬ ተስፋ አደርጋለሁ ብለዋል። በሊንዳ ግራድስቴይን ለቀረበው ዘገባ ስመኝሽ የቆየ ከፌርፋክስ ቨርጂኒያ።
በዩናይትድ ስቴትስ የኮቪድ-19 ተጠቂዎች ቁጥር በከፍተኛ ሁኔታ እየጨመረ ባለበት የካሊፎርኒያ ግዛት በሚገኙ ሁለት አካባቢዎች ከማክሰኞ የሚጀምር ከቤት ያለመውጣት ክልከላ ይታወጃል ተብሎ እየተጠበቀ ነው። የግዛቷ አስተዳዳሪ ጋቪን ኒውሰም በትላንትናው ዕለት እንደተናገሩት ሳን ጃጁዊን ቫሊ እና ደቡብ ካሊፎርኒያ አካባቢ የጽኑ ህሙማን ማቆያ ቦታዎችና ሆስፒታሎች በሞሉበት ሁኔታ ከ3 ሳምንት በፊት ተጥለው የነበሩት ክልከላዎች እንደሚራዘሙ ግልጽ ነው ብለዋል። ሁኔታው በጣም እየከፋ ከመሄዱ የተነሳም ሆስፒታሎች አስቸኳይ እርዳታ የሚሹ በሽተኞችን እየመለሱ ሲሆን በከፍተኛ ሁኔታ እየመጡ ያሉትን የኮቪድ-19 በሽተኞችን ለማስተናገድ ድንኳኖች ተተክለዋል። የካሊፎርኒያ ግዛት በአሁኑ ወቅት በዩናይትድ ስቴትስ የወረርሽኙ ማዕከል ሆናለች። ከጆንስ ሆፕኪንስ የኮሮና ቫይረስ መረጃ ማዕከል የተገኘው መረጃ እንደሚያሳየውም እስካሁን 2,192,694 ሰዎች በቫይረሱ የተያዙ ሲሆን 24,419 ሰዎች ደግሞ ሕይወታቸው አልፏል። ኬንያ ውስጥ ዜግነት አልባ ሆነው ለአስርት ዓመታት ከቆዩ በኋላ ፍቃድ የተሰጣቸው የሾና ማህበረሰብ አባላት ደስታቸውን እየገለጹ ነው። ኬንያ ባለፈው ወር በሀገሯ ከ50 ዓመታት በላይ ለኖሩ የሾና ማህበረሰብ አባላት ህጋዊ ዜግነት የሰጠች ሲሆን ይህንን መታወቂያ የተቀበሉ የማህበረሰቡ አባላት ከዚህ ቀደም ሲገጥማቸው የነበሩ ችግሮች ከዚህ በኋላ እንደተቀረፉ ተስፋ በማድረግ ደስታቸውን በመግለጽ ላይ ናቸው። ያለ ኬንያ የመታወቂያ ወረቀት የባንክ ሂሳብ ከማንቀሳቀስ ጀምሮ ለረጅም ዓመታት በከፍተኛ ችግር ውስጥ እንደነበሩም ገልጸው የኬንያ መንግስት በመጨረሻ በሰጠው ውሳኔም ደስተኛ መሆናቸውን ተናግረዋል። የሾና ማህበረሰብ አባላት እንደ አውሮፓውያን አቆጣጠር በ1930 ዓ.ም. ከዚምባብዌ ወንጌል ለመስበክ የመጡ ሲሆን ከዚህ ጊዜ ጀምሮ ምንም አይነት መታወቂያ በኬንያ አልነበራቸውም። ፕሬዚዳንት ዶናልድ ትራምፕ ኮቪድ-19 ጉዳት ላደረሰባቸው አሜሪካውያን እንዲሰጥ የጠየቁትና የዩናይትድ ስቴትስ ምክር ቤት ያጸደቀውን ለግለሰቦች የሚሰጥ የ2000 ዶላር የክፍያ እቅድ ዲሞክራቶች ማክሰኞ ዕለት ወደ ሴኔት ይመሩታል። ዲሞክራቶች አናሳ በሆኑበትና የሴኔቱ አብላጫ ፓርቲ መሪ ሚች ማክኔል እቅዱን ለምርጫ ለማቅረብም ምንም ምልክት ባላሳዩበት ሁኔታ ተሰሚነት ያላቸው የዴሞክራቲክ ፓርቲ አባላቱ ወደ ድርጊት እንዲሄድ የሚያስገድዱ የተለያዩ አማራጮችን ይጠቀማሉ ተብሏል። ማንኛውም የሴኔቱ አባል ተቃውሞ ካቀረበ ሊቆም የሚችለውን እንቅስቃሴ የጀመሩት የአናሳው ዴሞክራቲክ ፓርቲ መሪ ቸክ ሹመር ለአስቸኳይ ጊዜ የሚሰጠው ድጋፍ $2000 እንዲሆን በሀገሪቱ ያሉ ሁሉም ሰዎች ይደግፋሉ ብለዋል። በሴኔቱ ያሉ ሪፐብሊካኖች የአሜሪካን ሰራተኞችና ቤተሰቦቻቸውን ፍላጎት ሊያሟላ የሚችልን ድጋፍ እንዳያቆም ሚች ማክኔል ሊያረጋግጡ ይገባል ሲሉም ተናግረዋል። አድማጮች፣ ዜናው በዚያ በቃ። ከቀሪ የማክሰኞ ምሽት ዝግጅቶቻችን ጋር አብራችሁን ቆዩ።
የዓለም ዜናዎቹን አደመጥን። ጽዮን ግርማን እናመሰግናለን። የምትከታተሉት በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፈውን የማክሰኞ ታህሳስ 20 ምሽት ፕሮግራማችንን ነው። ወቅታዊ የሀገር ውስጥና ዓለም አቀፍ ዜናዎችን የሚተነትኑ ዘገባዎች የሚቀርቡበት የመጽሔት ክፍለ ጊዜ ላይ ደርሰናል። ከተለያዩ የኢትዮጵያ አካባቢዎች ከዘጋቢዎቻችን የደረሱን በርከት ያሉ ወቅታዊ ዘገባዎች ይዘናል። በሁለተኛው አጋማሽ ከሚቀርቡ ቅንብሮች አንዱን ለቅምሻ ያህል እናሰማችሁና ወደ ዘገባዎቻችን እናልፋለን።
ሰኔ 15ቱ የአማራ ክልል ግድያ ምን ይመስል ነበር? በሚዲያ ውስጥ እንዴት ነው የተዘገበው? ጃዋር በ October 12 አካባቢ በፌስቡክ post ካደረገ በኋላ ሚዲያዎቹ እንዴት ነው የዘገቡት? የ11 11 11 በሚል ደግሞ የሲዳማው case እንዴት ነው የተዘገበው?
የኢትዮጵያ መገናኛ ብዙሃን ብሔርተኝነት በሚል ርዕስ የተጠናቀረ ጥናት ይፋ ሆኗል። ያደመጥናቸው ከጥናቱ አዘጋጆች አንዱ የሆኑትን ዶክተር ሙላቱ አለማየሁን ነው። በአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህር ናቸው። በሁለተኛው አጋማሽ ይዘናቸዋል። አሁን ወደ መጽሔት ክፍለ ጊዜ እንሻገራለን። በቅድሚያ አብይ ርዕስ። የቤንሻንጉል ጉሙዝ ክልል ምክር ቤት በማቆያ ውስጥ ያሉ የአራት አባላቱን ያለመከሰስ መብት አነሳ። በመተከል ዞን ውስጥ በሲቪሎች ላይ የተፈጸመ ባለ ጥቃት ዛሬ ማለዳ ላይም ድባጤ ወረዳ ዚጊ ቀበሌ ውስጥ ሁለት ሰዎች ተገድለዋል፣ አንድ ሰው ቆስሏል። ይህ በዚህ እንዳለ በጠቅላይ ሚኒስትሩ የተቋቋመው ግብረ ኃይል የመተከል ዞንን ጸጥታ የማስከበር እንቅስቃሴ መጀመሩን የቤንሻንጉል ጉሙዝ ክልላዊ መንግስት አስታውቋል። አስቴር ምስጋናው ዝርዝሩን ይዛለች።
የቤኒሻንጉል ጉሙዝ ክልል ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ ያለመከሰስ መብታቸውን ያነሳባቸው አቶ ሀድጉ አምሳያ፣ አቶ ሽፈራው ጨሌቦ፣ አቶ ግርማ መኒ፣ አቶ አረጋ ባልቤድ የሚባሉ እንደራሴዎች ሲሆኑ አራቱም በቁጥጥር ስር እንደሚገኙ ታውቋል። የአራቱ የክልል ምክር ቤት አባላት ያለመከሰስ መብት እንዲነሳ የጠየቀው ጠቅላይ አቃቢ ሕግ ሲሆን ምክር ቤቱ ጥያቄውን በሙሉ ድምጽ ማጽደቁን አፈ ጉባኤው አቶ ታደለ ተረፈ ዛሬ ለአሜሪካ ድምጽ አረጋግጠዋል።
በዚህ በመተከሉ ግጭት ላይ በቀጥታም ሆነ በተዘዋዋሪ እጃቸው አለበት ተብሎ የተጠረጠሩ አራት የምክር ቤት አባላት ያለመከሰስ መብት ነው እንዲነሳ የተደረገው። በዛሬው ጉባኤ በቁጥጥር ስር ሳይሆን በማቆያ የነበሩ ናቸው። ያው በችግር ውስጥ እጃቸው አለበት ተብሎ በጸጥታ መዋቅሩ የተለዩና ለነሱ ጥበቃ ተብሎ ማቆያ ላይ የቆዩ ናቸው። አንደኛው ግን ያው ስራ ላይ ነበረ። ዛሬ ያለመከሰስ መብታቸው የተነሱት የምክር ቤት አባላት የሆኑት ናቸው። እነሱ ጋር የምክር ቤት አባል ያልሆኑ አመራር የነበሩ የፌዴራልም፣ የክልልም፣ የዞንም፣ የወረዳም ሌሎች አሉ አሁን በቁጥጥር ስር የዋሉት። በዛሬው ዕለት ደግሞ የመተከል ዞን ዋና አስተዳዳሪ እንደዚሁ በቁጥጥር ስር የዋሉበት ሁኔታ አለ።
እርምጃው እንደሚቀጥልም አፈ ጉባኤው ገልጸዋል።
ይቀጥላል። የማጥራት ውስጥ በተጠናከረ ሁኔታ ቀጥሎ ነው ያለውና እነዚህ ብቻ አይደሉም።
አፈ ጉባኤ ታደለ አክለውም ጥቃቱን ለማስቆም ፈታኝ የሆነውን ነገር ሲናገሩ
አሁን በጣም ትልቅ ችግር የሆነው ሰላማዊ ሰው የትኛው ነው፣ ሰላማዊ ያልሆነ የትኛው ነው የሚለው ነገር ውል አልተለየም፣ በተለይ በጉሙዝ ማህበረሰብ ውስጥ። ምክንያቱም የጸጥታ መዋቅር ዝም ብሎ በጅምላ ዜጎችን ጨፈጨፍም አይመጣም። የጸጥታ አካል ወደ ሰፈሮች፣ ወደ መንደሮች ሲገባ ሁሉም ሴት ወንዱ ሳይቀር ሕፃን ሳይቀር ጫካ ውስጥ የሚገባበት ሁኔታ ነው ያለው እና ይሄ በመሆኑ ትንሽ ስራውን ከባድ አድርጎታል። ሁለተኛ በአካባቢው በጣም ጫካማ ስለሆነ ገደል ተራራማ ስለሆነ የኦፕሬሽኑ ስራ በጣም ፈታኝ አድርጎታል።
ይህ በእንዲህ እንዳለ ዛሬ ማለዳ ድባጤ ወረዳ ዝጊ ቀበሌ ውስጥ የጉሙዝ ታጣቂዎች ሁለት ሲቪሎችን መግደላቸውንና አንድ ሰው ማቁሰላቸውን ወንድማቸውን በመቅበር ላይ የነበሩ ሰው ተናግረዋል።
ከጠዋቱ 1 ሰዓት ጉሙዞች ገብተው ሁለት ሰው ገለው ሶስተኛ ሰው ቆስሎ አመለጠ። አሁን እዛው ዝጊ መቃብር ላይ ነን፣ እየቀበርን ነው። ዛሬ የሞቱትን ሰዎች፣ አሁን የተገደሉትን ሰዎች ጠዋት 1 ሰዓት ላይ።
ይህ ነው የሞተው።
ወንድሜ ነው።
ምን ባለትዳር ነበር?
ባለትዳር። አዎ።
ስንት ልጆች አባት ነበር?
አምስት ልጅ አለ።
የአምስት ልጆች አባት።
አዎ። አሁን ቀብር ቦታ ሆነን ነው። አሁንም ራሱ ታፍነናል።
ታፍነናል።
አዎ።
ቀብር ቦታ ላይ
ወደ መቃብር ቦታ እዚህ ቦታ በቃ ከተማ ቦታ ተቀበናል። እንዲያው አትውጡ እየተባለ ነው።
እግዚአብሔር ያጽናህ፣ አይዞህ።
አሜን።
የዛሬውን ጥቃት የክልሉ አፈ ጉባኤ አቶ ታደለ ተረፈ አረጋግጠዋል።
እኔም እንደዚሁ መረጃ አለኝ። በድባጤ ወረዳ ዝግም ትባል ቀበሌ ላይ ወደ ማሳቸው የሚሄዱ ሶስት ግለሰቦች ውስጥ ሁለቱ ተገለው አንዱ እንደቆሰለ መረጃ ደርሶኛል።
በተመሳሳይ ዜና በጠቅላይ ሚኒስትር አብይ አህመድ የተቋቋመውና የመንግስት ከፍተኛ ባለስልጣናትና ወታደራዊ አዛዦች የተካተቱበት ግብረ ኃይል መተከል ዞን ውስጥ ሕግን የማስከበር ስራውን ሙሉ በሙሉ መጀመሩን የቤኒሻንጉል ጉሙዝ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ መለስ በየነ ገልጸዋል።
ቀደም ሲልም የተጀመረውን የህግ ማስከበር ስራ ከወትሮው በተለየ ትኩረት ተሰጥቶ ተጠናክሮ የሚቀጥል መሆኑን፣ አጥፊዎችን ለህግ የማቅረብና እነዚህ የሸፈቱ ኃይሎች ላይ የሚወሰደው እርምጃም ተጠናክሮ የሚቀጥል መሆኑን ነው የተቀመጠው።
ጎን ለጎንም የተፈናቀሉትን መልሶ የማቋቋም እንቅስቃሴ እየተከናወነ መሆኑን አቶ መለስ ገልጸዋል።
ሰብአዊ እርዳታን ተደራሽ የማድረግ ስራዎች ተጀምረዋል። ምናልባትም ከእጀባ ከመንገድ የጸጥታ ችግሩ ጋር በተገናኘ አንዳንድ እንቅፋቶች ካልሆኑ በስተቀር ከዚህ በፊትም የሚደረጉ ሰብአዊ ድጋፎች አሉ። ያንን የበለጠ ኮሚቴ በማዋቀር በተለይ ይሄንን ሊያጠናክር በሚችል መልኩ የተለያዩ የፈንድ ማፈላለግ እና መልሶ እነዚህን ለማቋቋም የሚያስችል የተለያዩ ስራዎች የሚሰሩበት ራሱን የቻለ ክልላዊ ኮሚቴ ይደራጅና ወደ ስራ የሚገባበት ሁኔታ አለ። ዘላቂ መፍትሄ ተብሎ የተቀመጠው ተፈናቃዮች ጋር በተገናኘ አንደኛ ወደ ነባር ቀያቸው ህዝቡን በማዋየት የኦፕሬሽን ስራዎቹ አካባቢውን ሰላም የማድረግ ስራ ተጠናክሮ ሲቀጥል፣ የተከተለው ደግሞ ህዝቡን በማዋየት እንደ ከዚህ በፊቱ እርቀ ሰላም በማውረድ እርቀ ሰላም በመሰረታዊነት የሚወርድበትና በዛ መሰረት ህዝቡን እንደ ከዚህ በፊቱ አብሮነትን የሚያጠናክርበት ወደ ነባር ቀይ ተመልሶ ቤት የተቃጠለባቸውም ካሉ እነሱ መልሶ የሚገነቡበት እርስ በርስ የሚታረቁበትና ይቅር የሚባባሉበት ሁኔታዎች ይፈጠራሉ።
በቤኒሻንጉል ጉሙዝ ክልል መተከል ዞን ውስጥ ከ100,000 በላይ ተፈናቃዮች እንደሚገኙ ተገልጿል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።
በኢትዮጵያና በሱዳን መካከል ባለው ድንበር የነበረው ውጥረት በአሁኑ ወቅት የረገበ ቢሆንም የሱዳን ኃይሎች ድንበር ተሻግረው መሬት መያዛቸውን የውጭ ጉዳይ ሚኒስቴር አስታወቀ። ይህንን ወረራ የሚያቀነቅኑ የሱዳን የፖለቲካና ወታደራዊ ልሂቃን ቢኖሩም የአካባቢውንና የኢትዮጵያ መረጋጋት የማይሹ ሶስተኛ ወገኖች እንደሚገፉት ተጠቁመዋል። ኢትዮጵያ አሁንም ችግሩ በሰላም እንዲፈታ እንደምትፈልግ የሚኒስቴሩ ቃል አቀባይ ተናግረዋል። መለስካቸው አምሃ ከአዲስ አበባ ዝርዝሩን ይዘዋል።
የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት በየሳምንቱ በሚጠራው ጋዜጣዊ ጉባኤ የሱዳን የታጠቁ ኃይሎች ከ100 ዓመታት በላይ በኢትዮጵያውያን ሲታረስ የነበረ መሬት ድንበር ተሻግረው በኃይል እንደያዙ አስታውቀዋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ ቡድን በሱዳን ካርቱም ተገኝቶ በሁለቱ አገሮች መካከል የቆየው የመተጋገዝና የወንድማማችነት ግንኙነት እንዲቀጥል የሚያስገነዝብ መልእክት ላቸው እንዳስተላለፈ አስታውሰዋል። በኢትዮጵያ በኩል ይህን የመረዳዳትና ሰላማዊ ግንኙነት እንዲቀጥል ቁርጠኝነቱ እንዳለም ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትሩ ማስገንዘባቸውንም ቃል አቀባዩ አብራርተዋል። ይህ ሆኖ ሳለ ከሱዳን በኩል የታየው ሁኔታ ግን ከዚህ የተጻረረ እንደሆነ አምባሳደር ዲና አስረድተዋል።
ከዚሁ ጋር በተጓዳኝነት የተፈጸመው ነገር ሲታይ በሱዳን security፣ ሱዳን ታጣቂዎች፣ በሱዳን ወታደሮች ኢትዮጵያን ድንበር ተሻግረው ጥቃት የፈጸሙበት፣ የገበሬውን እርሻ የዘረፉበት፣ የገበሬውን ሀብት የወሰዱበት፣ ጭራሽ እንደውም አልፈው በሚዲያም ጭምር በፖለቲከኞች ጭምር ይሄ የሚገባን እኛ ድንበር ነው፣ ይሄ የኛ መሬት ነው፣ መሬታችንን እንደገና ይዘናል፣ አልለቅም እስከ ማለት የደረሱበት ሁኔታ ነው ያለው። ይሄ በተለይ በሱዳን አንዳንድ ከፍተኛ ባለስልጣኖች ጭምር የተስተጋባ ሁኔታ ነው የነበረው። በአሁኑ ሰዓት ምንም እንኳን በዛ ደረጃ ውጥረቱ ባይቀጥልም ባይኖርም ማለት ነው currently፣ ነገር ግን ዞሮ ዞሮ ሕግ ጥሰው ለ100 ዓመት አካባቢ ታውቆ ነገር ግን ያልተከለለን ድንበር ይዘው የተቀመጡበት ሁኔታ እንዳለ ነው።
አምባሳደር ዲና ሙፍቲ እንዳብራሩት ከሆነ ይህ በሱዳን ኃይሎች ተፈጽሟል ያሉት ድርጊት በሌሎች ኃይሎች ጭምር የተገፋ ነው ብለዋል።
በእኛ በኩል ያለው ግምገማ ይህን በተመለከተ ተዋናዮቹ ሱዳን ውስጥ የተወሰኑ የፖለቲካ elite ኦች፣ ወታደሮች ጭምር ሆነው ነገር ግን በዋናነት ከውጪ ለሱዳንም ለኢትዮጵያም ሕዝብ የማይጨነቁ፣ በተለይ ይህን region እንዲተራመስ የሚፈልጉ፣ ከዛ ውስጥ ሊጠቀሙ የሚችሉ ኃይሎች መኖራቸውን ነው ያገኘነው። እነዚህ ኃይሎች የራሳቸው vested interest ነው ያላቸው። ለሱዳንም ብለው አይደለም፣ ለኢትዮጵያም ብለው አይደለም። ነገር ግን ከ region ኑ ትርምስ የሚጠቀሙ ናቸው። In fact ኢትዮጵያና ሱዳን ግንኙነት፣ ኢትዮጵያና ኬንያ ግንኙነት፣ ኢትዮጵያና ሶማሊያ ግንኙነት፣ ኢትዮጵያና የኤርትራ ግንኙነት ወዘተርፈ ኢትዮጵያ ከዙሪያዋ ጋር ብትናቆር እንጠቀማለን የሚል calculation ይዘው የሚሰሩ ኃይሎች ናቸው። እነዚህ ኃይሎች የሚታወቁም ስለሆነ በዋናነት lion share ኡን ይወስዳሉ። ይሄ ማለት ግን ሱዳን ውስጥ እንደዚህ አይነት ተዋናዮች የሉም ማለት አይደለም። በእነዚህ ከኋላ በሚገፏቸው ተገዝተው in one or another subdued ሆኖ እየተንቀሳቀሱ ያሉ ኃይሎች መኖራቸውን ነው ከግምት ማስገባት የሚያስፈልገው።
ቃል አቀባዩ የኢትዮጵያን መንግስት አቋም በይበልጥ ሲያስረዱ የሱዳንን የፖለቲካና ወታደራዊ ልሂቃን የሚገፉት ኃይሎች የአካባቢውን መረጋጋት የሚፈሩ እንደሆኑ አመልክተዋል። የታወቁና ስማቸውንም መጥቀስ አያስፈልግም ያሏቸውን እነዚህን ኃይሎች መንገድ ተከትሎ የኢትዮጵያ መንግስት በተጠመደለት ወጥመድ አይገባም ሲሉ የተለየ መንገድ ነው ያሉትን ጠቁመዋል።
እነዚህ ኃይሎች በቅኝ አገዛዝ መንፈስን ነው ሱዳንን የሚያዩት። ከሌላው ቅኝ አገዛዝ ጋር ተባብረው ሱዳንን ሲገዙ የነበሩ፣ አሁንም የሚታወቅ ሰፊ የሱዳንን መሬት የያዙ፣ በተለይ ይሄ እኛ መልክ ያለውን የሱዳኑን ሕዝብ እንደ ሰው የማይቆጥሩ፣ ሌላ ስያሜ የሚሰጡ፣ አሁንም ጭምር ገበያ ሁሉ አውጥተው የሚሸጡ ወገኖች ናቸው። የሱዳን ተቆርቋሪ መስለው የሱዳን አጋዥ መስለው የወጡት እነዚህ ኃይሎች already በውል የሚታወቁ ናቸው የሚል አቋም ነው በእኛ በኩል የሚንጸባረቀው። በአጠቃላይ የሱዳንንም እድገት የእኛንም እድገት የማይፈልጉ፣ የአካባቢውን ሰላም የማይፈልጉ ወገኖች ናቸው የሚል ነው። አሁንም እኛ አቋም እንደዛም ሆኖ የኢትዮጵያና የሱዳንን ታሪካዊ ግንኙነት መንከባከብ እንፈልጋለን። አለበለዚያ ከሱዳን ጋር እነሱ በሚፈልጉት ደረጃ ገብተን እነሱ የሚፈልጉትን ጭቃ ማቡካት ማለት ችግር ውስጥ መግባት ነው የሚል እምነት ነው ያለን። ስለዚህ ይህንን ነገር ሰላማዊ በሆነ መንገድ እንዲፈታ መንግስት ጥረቱን ይቀጥላል። ያለፈው የ delegation ኑም ጥረት ይኸው ነው የነበረው። ይህን ጥረት ለመቀጠል አሁንም በቀጠሮ ነው የተለያየ ነው። Hopefully ቶሎ እንገናኛለን የሚል ነው። ዞሮ ዞሮ ግን እንደዛ ይሄ ሲባል ያው እነዚህ በቁማር የሚጫወቱትን ኃይሎች ማጋለጡ ስራ ይቀጥላል። እነዚህን ኃይሎች የሱዳኑ ህዝብ የሲዳው ወገን እንዲያውቅም እንፈልጋለን። የሱዳን ህዝብም እንዲነቃባቸው ሁልጊዜ መልእክት እናስተላልፋለን። በማንኛውም መንገድ ለእነዚህ ሰዎች እድል አንሰጥም የሚል ነው።
ቃል አቀባዩ በትግራይ ክልል እየተጠናከረ ቀጥሏል ያሉት ሕግ የማስከበርና ክልሉን የማረጋጋት ስራ በቂ ምልክቶች እየታዩ እንደሆኑ ዘርዝረዋል። የአየር መንገድ በረራ በተለያዩ እርከኖች የክልሉን አስተዳደር እንደገና መመለስና በዚህም የቴሌፎንና የመንገድ አገልግሎቶች እየተጠናከሩ ናቸው ብለዋል። የአገልግሎቶቹ ጥራትም ሆነ ስፋት ገና ብዙ ጥረት እንደሚጠይቅም አልሸሸጉም። ይሁንና አሁንም የመገናኛ ብዙኃን አሉታዊ ዘገባ ቢዳከምም እንዳለ ጠቁመዋል።
እንደዛም ሆኖ ግን ያው በውጭ ሚዲያ በተለይ ቀደም ሲል ወዳጆች የነበሩ፣ ኢትዮጵያን በኢትዮጵያ እንደ ሀገር ወዳጅ የነበሩና በኋላ ግን ወዳጅነታቸውን ከዚህ ከ TPLF በወንጀል ከሚፈለጉ ሰዎች ጋር ያስቀጠሉ ወገኖች still እያሉ ያሉት ኤርትራውያን የኤርትራን ስደት ካምፕ ሁሉ ጭምር ሄደው ስደተኞችን እያሰቃዩ ነው። ወታደርም አስገብተው እየመለመሉ ነው። በስም ሁሉ ጠቅሰው አንድ ፋብሪካ፣ ትግራይ ውስጥ ያለውን ፋብሪካ ጭምር እየፈተሹት ነው፣ እያወደሙት ነው የሚል በየጊዜው ይስተጋባል። ነገር ግን አንድም ወዳጅ ሀገር ማለት ነው አፍሪካም ሆነ ከአፍሪካ ውጭ ያሉት diplomatically እና politically እንጂ የደገፉን በወታደራዊ ኃይል ከኢትዮጵያ ጎን የቆመ የለም የሚል ነው።
በትግራይ ክልል የተፈጸሙ የመብቶች ጥሰት በነጻ አካል እንዲመረመር የተባበሩት መንግስታትን ጨምሮ ሌሎች አካላት ያቀረቡትን ጥያቄ የኢትዮጵያ መንግስት ውድቅ አድርጎታል የሚለውን ክስም ከእውነት የራቀ ነው ሲሉ አምባሳደር ዲና ሙፍቲ አስተባብለዋል። የሰብአዊ እርዳታ በሮችም ክፍት ናቸው ይላሉ።
Humanitarian corridor ክፍት ነው። የማጣራቱም ስራ already እየተሰራ ያለበት ሁኔታ ነው ያለው። ሪፖርቶችም በየጊዜው እየወጡ ያለበት ሁኔታ ነው። አሁንም further እዛ አካባቢ የተፈጸሙት atrocities በማን የሚፈጸም በማን already ገና ወደፊት እየተጣራ ግልጽ የሚወጣበት አደባባይ የሚወጣበት እድሉ በጣም ሰፊ ነው። ከዚህ በፊት confrontation ነው ትልቁ ችግር። እነዚህ የሰብአዊ መብት ኮሚሽንም እነዚህ international organization የምንላቸው መንግስት ከለላ ሰጥቷቸው በዚህ ሂዱ ስላቸው አይ በዚህ አይደለም የምንሄደው በዚህ ነው የምንሄደው የሚል፣ ብዙዎቹ by the way ሰው ለማስወጣት ሁሉ ነው የሚሄዱት። ሰውን ተሸክሞ ወደ ሌላ ሀገር ጎረቤት ለመጫን ኤርፖርት ሁሉ በብዛት ይያዛሉ። የሚመጡበት ምክንያት እከሌ እከሊት የተባለች ሰው ለማስወጣት ነው የሚሄዱ። ነገር ግን ሲሄዱ ለሰብአዊ መብት ምናምን ሽፋን ይሆናል ተከለከልን ይላሉ። እና እንደዚህ አይነት ነገር ነው ያለው እንጂ already ነፃ ምርመራ የተከለከለበት ሁኔታ የለም።
አምባሳደር ዲና ሙፍቲ በሌሎች የዲፕሎማሲ መስኮች ተፈጸሙ ያሏቸውንም ክንውኖች ዘርዝረዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
የሱዳን ጦር የኢትዮጵያ አዋሳኝ በሆኑ አካባቢዎች እየሰፈረና በአካባቢው ነዋሪዎች ላይ ጥቃት እየፈጸመ ነው ሲል የማዕከላዊ ጎንደር ዞን አቤቱታ አሰምቷል። ፌዴራል መንግስቱ እርምጃ እንዲወስድም ጥሪ አቅርበዋል። ከአካባቢያቸው ከ10 በላይ ሰዎች ታፍነው መወሰዳቸውን፣ ከሱዳን የሚነሱ ታጣቂዎች ከ2008 ጀምሮ ድንበር እያለፉ እንደሚገቡና ሁኔታውንም ለመንግስት በተደጋጋሚ ሲያሳውቁ መቆየታቸውን ቪኦኤ ያነጋገራቸው ነዋሪዎች ጠቁመዋል። አስቴር ምስጋናው ዝርዝሩን ይዛለች።
የሱዳን ጦር የኢትዮጵያን ድንበር ጥሶ መግባቱንና ብዙ ጥፋት እያደረሰ እንደሆነ በማዕከላዊ ጎንደር ዞን መተማ ወረዳ ሽንፋ አካባቢ እንደሚኖሩ የሚናገሩና ስማቸው እንዳይጠቀስ የጠየቁ ግለሰብ አመልክተዋል። ትላንትም መተማ ዮሐንስ ለመግባት ሞክረው ነበር ይላሉ።
መተማ ላይ የእኛን border ጥሰው፣ ስለዚህ ህዝቡ መከላከያም የለም ልዩ ኃይልም የለም ነበር ያለው ህዝብ እንዳለ ገጀራ ይዘ የግል ባለመሳሪያው ምናምን ሁሉም ተጠብቶ እነሱን አስቁሟል። ካስቆማቸው በኋላ ያው መንገድ ስተን እንዳይገባ ነው ይቅርታ border ጥሰናል ይቅር ምናምን ብለው ያው ተመልሶ ወደ ገላባት ሄደው ገብተዋል። አስከኝ እንዲሁ ታይቶ በማይታወቅ ፋዝራ እነዚህ አካባቢዎች አሁን ከፍተኛ የጦር ክምችት ነው እየመጣ የሚከማች አለ። ስለዚህ ይህን መንግስትም አውቋል፣ ወረዳውም አውቋል፣ ዞንም አውቋል። የኛ ያሳውቀናል። ያለው ባለሀብት ከብት በብዛት ነው የሚረባው እዚህ አካባቢ ከብቱ ሁሉ እንዲያሸሽ ተደርጎ ከብቱ ሁሉ ሸሽቶ ወደ ከተማ ገብቷል። በሁሉም አቅጣጫ ሱዳን መጥቶ ተቀምጦ ከባድ መሳሪያ ይዞ መጥቶ ነው ያለው። የእኛ ባለሀብት የሚያርሱትን የእርሻ እንትን ሁሉ መጥቶ መሬታቸው ላይ መሳሪያ እየጠመደ ተቀምጧል።
ሌላው ግለሰብ ደግሞ የሱዳን ወታደሮች በምዕራብ ጎንደር ዞን ካለፈው ወር ጀምሮ ድንበር ጥሰው በመግባት በባለ ሀብቶች ላይ ጥቃት አድርሰዋል ብለዋል።
በምዕራብ ጎንደር መተማ ወረዳ ደለሎ ቁጥር 5 አካባቢን ይዘን እስከ ኮርገና አካባቢ እንሄድና አሁን ወደ ሽንፋ በኩል ደግሞ ስንሄድ በመርትርሃድ በኩል ወይም ይሄ እንዲህ ብሎ ብለን የምንጠራው አካባቢ እና በቋራ ወረዳ ነፍስ ገበያ ቁጥር 3 አካባቢ አሁንም በብዛት እየሰፈረ እንደሆነ መረጃው አለን። እዛ አካባቢ ላይ በእርግጥ ከዚህ በፊት ወያኔ ያስቀመጠው የጥምረት የሰላም አስከባሪ የሚል የሀሰት ካምፕ አለ። ስለዚህ ቋራ ነፍስ ገበያ ማለት ቁጥር 3 ላይ ተራራ አለ። እዛ አካባቢ ላይ በርካታ ኢንቨስተሮች በተለያዩ ሰዓታት ትራክተሮችን ይወስዳሉ፣ አርሶ አደሮችን ይወስዳሉ።
የሱዳን ወታደሮች ከ10 በላይ ሰዎችን አፍነው መውሰዳቸውንም ጠቁመዋል።
የእኛ የመስኖ ሰራተኞች 11 ሰው ይዘው ሄደዋል። እኛ ከተማ ደግሞ 3 ሰው ይዘው ሄደዋል። 11 እና 3 14 ሰው ታፍነው ይዘው ሄደዋል። አሁን ሱዳኖች
በሁለት ቀን ልዩነት ነው እንግዲህ መጀመሪያ ላይ ቲሃ ከምትባል ቦታ ላይ 4 ሰው ወስደዋል። አንዱ አባወራ ነው፣ እዛው ሽንፋ የሚኖር ነው። ለውጤ የሚባል ሰውዬ ወደ 4 ራሳቸው እንደሄዱ አሁን እስካሁን አልተመለሱም። ሁለተኛ በተመሳሳይ በሁለት ቀን ልዩነት ደግሞ አሁን በነገርኩሽ ነፍስ ገበያ አካባቢ ላይ ኪዳነ ምሕረት ተብሎ በሚጠራ ቦታ ላይ 11 ንጹሐን የአማራ የቀን ሰራተኞች ታፍነው ሄደዋል። የት እንደሄዱ አይታወቅም እስካሁን ድረስ። እንግዲህ የወሰዳቸው አሁን እነሱ መንገድ ይመራሉ የሚል ነገር ነው አሁን ያለን እኛ። በትክክልም ነው ከህወሓት ጋር ቅማንትን የማይወክሉ ግን በወንጀል የሚፈለጉ ጸረ ሰላም ኃይሎች አሉ።
ሱዳን በእነዚህ አካባቢዎች ጦር ማስፈር የጀመረችው ከ2008 ዓ.ም ወዲህ እንደሆነ ለመንግስት አካል በተደጋጋሚ ጥቆማና አቤቱታ ማቅረባቸውን ሰሚ ግን አለማግኘታቸውን አስተያየት ሰጪዎቹ ይናገራሉ። የኢትዮጵያን ድንበር ጥሶ ገብቷል የሚሉት የሱዳን ጦር ከጀርባው የሱዳን ባለሀብቶችና የሀገር ውስጥም ኃይሎች እጅ አለበት ብለው እንደሚጠረጥሩም ይናገራሉ።
በነገራችን 2008 ላይ ብዬ በደንብ ጉዳዩ ጦዘ ብዬ ልንገርሽ እንጂ ከ2008 በፊት ነው። እኔ በነገራችን እዛ ወደ ቁጥር 4 እና ቁጥር 3 አካባቢ ተጉዤ የኢትዮ ሱዳን የሰላም ደንበር ጠባቂ ነው። እኔ ሱዳኖች እኔ በነገራችን አረበኛም በደንብ አውቀዋለሁ። እዛ ከሰል በማክሰል የገቡ በርካታ ሱዳኖች አሉ። ስለዚህ በግ በማርባት ፍየል በማርባት አይደለም እኒህ ሰዎች የተቀመጡት። ከፍተኛ የሆነ የጦር መሳሪያ በግመልና በበሬ ያጓጉዛሉ። ተጓጉዞ የሚመጣው ምንድን ነው? አሁን ያለውን ሰላም ለማሳጣት ነው። ስለዚህ በእቅድ የተቀመጡ ናቸው። የሚገርምሽ ለምንድን ነው የተቀመጣቸው ብዬ አንድን ሱዳናዊ ይሄ ከሰል አክሳይና ጠየኳቸው። ማን የሰጣችሁ ስላቸው የሰጠን የኢትዮጵያ መንግስት ነው፣ መልስ ነው የሰጠን ነው ያሉት። መልስ ነው ተቀመጡ ያለን ብለው ነው መልስ የሰጡን ነው።
ቦታው የት ነው?
ስለዚህ አሊጣሽ ብሔራዊ ፓርክ ጫፍ አካባቢ ላይ አሁን ወደ መሀል አካባቢ ያለው ያው የቋራ እንትን ልዩ ጥበቃ እያደረገ ነው ያለው። ግን አሊጣሽ አካባቢ አሁን ሱዳን ሰፍሮበት ያለው ቁጥር 3 ነው። ነፍስ ገበያ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 ነው የሚባለው። ቁጥር 4 ፊት ለፊት ቁጥር 3 የምትባላለች። በቋራው በምዕራብ ጎንደር በቋራ ወረዳ ቁጥር 4 ላይ ቁጥር 4 የኛ ማህበረሰብ ያለ፣ ቁጥር 3 ማለምዶ የሱዳን ወታደር ነው ተሰፍሮበት ያለው። ስለዚህ ሆን ተብሎ ያስቀመጣቸው በሚፈልጉት time ላይ በዚህም በዛም በአራቱም አቅጣጫ ችግር ለመፍጠር ያስቀመጡት የቅድመ ዝግጅት ስራቸው ነው።
ወያኔ ከገባ አንስቶ የሰጣቸው መሬት እኮ ነው። ከዛ በፊት በኢትዮጵያውያን ስር ቁጥጥር ስር የነበረ መሬት ነው። ወያኔ ከገባ በኋላ ግን በስጦታ መልክ ይሁን ይሽጠው አናውቅም። ያው በተለያየ ሰዓት እንጮሃለን። ያው ይሄን ጥያቄ የሚያነሳ ሰው ይታሰራል። የሆነ በቃ ብዙ ነገር ይደረግ ነበረ እና አሁን ደግሞ ልክ ወያኔ ሲጠፋ ሰው እየገፋ የህዝቡን መሬቱን መያዝና ማራስ ጀመረ።
የሱዳን ጦር ከጥቅምት 27 2013 ዓ.ም እስከ ትላንት ባለው ጊዜ ከ180 እስከ 200 የሚሆኑ አርሶ አደሮችን የእርሻ ማሳቸውን መውረራቸውን፣ መዝረፋቸውንና ማቃጠላቸውን፣ በጥቅሉ ከ1700 በላይ ነዋሪዎችን ማፈናቀላቸውን በተባለው የሱዳን ጦር የድንበር አካባቢ እንቅስቃሴ ላይ ትናንት መግለጫ ያወጡት የምዕራብ ጎንደር ዞን አስተዳዳሪ አቶ ደሳለኝ ጣሰው ተናግረዋል።
በበሎ ምዕራብ አርማጭሆ ምድረገነት አካባቢ በሚባሉ አዋሳኞች የ border አካባቢ የተፈጸሙ ናቸው። እነዚህን ድርጊቶች እኛ የመንግስታችንም የሱዳንም መንግስት interest ና ህዝብ አይደለም ብለን ስለምናምን ሰፋ ያለ አስፍቶ የማየት ስራዎች በቀላሉ ወደ ትንኮሳ ላለመግባት የነበረ interest አለ። እሱን መሰረት አድርጎ የመስፋፋት ዝንባሌዎች ታይቷል። በዚህም ከ180 እስከ 200 የሚቀረቡ አርሶ አደር ካምፖች የመውረር፣ የማቃጠል፣ የመዝረፍ፣ ሰብአዊ ጉዳትን የማድረስ በሰራተኞች ላይ የማድረስ ስራ ተሰርቷል። በአጠቃላይ ከ400 እስከ 500 የሚሆኑ አርሶ አደሮች ሰላም በር ከምትባለው ቀበሌ መኖሪያ ቀያቸው የመፈናቀል ዕድል ገጥሟቸዋል። ወደ 1750 የሚሆኑ ቤተሰቦችን ጭምር ማለት ነው። ለረጅም ዓመታት የእርሻ ማሽነሪዎች፣ ልዩ ልዩ የካምፕ ሀብቶች እና መሬት ላይ ያሉ ሰብል ጭምር የማውደም እና የመውሰድ ስራ ተሰርቷል። ይህም almost ወደ 1 ቢሊዮን የሚጠጋ ገንዘብ ግምት ያለው ሀብት ንብረት ወድሟል ብለን እናምናለን። አሁን ላይ ያልተለመደ ወታደራዊ mechanized የሆነ ጦር የማቅረብና የማሰለፍ ባህሪ ስላለ።
ከመቼ ጀምሮ ነበር ድንበር ጥሶ የገባው?
ጥቅምት 27 ጀምሮ ጁንታው ጋር በነበረን የህግ ማስከበር ስራ ከገባን በሁለትና በሶስተኛው ቀን ጀምሮ እስከ ዛሬ ቀን ድረስ እንዲህ አይነት ያልተለመዱ የመስፋፋት interest እና የግጭት ፍላጎት የተሟላ ግጭት ውስጥ ለመግባት አስቻይ ሁኔታዎችን የመጠቀም ገጽታ ነው ያለው።
ከሱዳን ድንበር ጥሶ ገባ የሚባለው ኃይል የሱዳን ጦር ስለመሆኑና በሱዳን መንግስት ስለመደገፉ ማሳያ ወይም ማረጋገጫ ይኖራቸው እንደሆነ የዞኑ አስተዳዳሪ ተጠይቀዋል።
የተደራጀ የመካናይዝድ ጦር በከባድ መሳሪያዎች የታገዘ በሞርተር፣ በዋሱር፣ እነዚህን የመሳሰሉ ከባድ የሰራዊት ጦር መሳሪያዎች ይዞ እሱ ብቻ አይደለም፣ በተደራጀ የሰው ኃይል ጭምር በብረት ለበስና መሰል ጉዳዮች ላይ ተራ የሆነ እንቅስቃሴ የለም። ይሄ ማለት የተደራጀ የተቀናጀ ነው። የተራ ሚሊሻ እንቅስቃሴ ጉዳይ ቢሆን በዚህ ደረጃ የሚገለጽ አይደለም። አየር ላይ ነው የሚውለው። አንዳንዴ የሰራዊትና የአንዳንድ ባለሀብት interest ግፊት የሚፈጥረው ሊሆን ከቻለም አስፍቶ ማየት አስፈላጊ ነው በሚል ሀሳቦችን በዛ level ነው የገለጽነው። አሁን አሁን ይሄን ያህል ጊዜ እንደዚህ ያህል ረዘም ላለ ስምሪት የሆነ የሰራዊት አመራር ብቻና የሆነ የሴራ ቡድን ጥንስስ ብቻውን ረዥም ጊዜ ይሄዳል ብለን አልጠበቅንም። ጥርጣሬ አሳድሮብናል። በመንግስት ደረጃም ለመነጋገር እየተሞከረ ነው። በዚህ በየደረጃው ያለ አካላት የመፍትሄው አካል እንዲሆን ነው የገለጸው። እስከ ዛሬ ጠዋት ድረስ አልፎ አልፎ የከባድ መሳሪያዎች ተኩሶች ነበሩ። ቅድም ሰላም በር ያልኩት ቀበሌ መንደሮች ቃጠሎ ነበር በከባድ መሳሪያ ተኩስ ምክንያት። አሁን ላይ silent ሆኗል። በያዘው ቦታ ላይ ያለ የእኛም የጸጥታ መዋቅር አለ።
ጉዳዩ የሀገር ሉዓላዊነት ጥያቄ መሆኑን የጠቆሙት አቶ ደሳለኝ ፌዴራል መንግስቱ አፋጣኝ እርምጃ እንዲወስድ አሳስበዋል።
ይህ ሂዶ ሂዶ ሉዓላዊነት ጉዳይ ይሆንና ህጋዊ እርምጃ ከመውሰድ ይልቅ በሰላማዊ በድርድር እንዲፈታ አሁንም በድጋሚ እየጠየቅን ነው ያለ ነው። ይህ ሆኖ እስካልተገኘ ድረስ ግን የግድ
የአካባቢያችን የሰላምና የጸጥታ ሁኔታ የህዝባችን ስጋት የመቀነስ የመከላከል ኃላፊነት የምንገደድ መሆኑን ነው የገለጽነው።
በሌላ በኩል የፌዴራል መንግስቱ ጠንካራ የሆነ የዲፕሎማሲ ስራን ቀዳሚ አጀንዳ ሊያደርገው እንደሚገባ የሚመክሩት በታች አርማጭሆ ወረዳና በአካባቢው ከ10 ዓመት በላይ በዋና አስተዳዳሪነትና በሌሎች አመራሮች ላይ የሰሩት ጉዳዩንም በቅርበት የሚያውቁት የሚናገሩት አቶ ቹቹ አለባቸው ሀሳባቸውን አካፍለዋል።
የመጀመሪያው እስከ መጨረሻው የዲፕሎማሲ ጥረት ያስፈልጋል። ይህም የሚሆንበት ምክንያት አንዳንዴ ከሱዳን የሚመጣው ጥቃት የባለ ሀብቶችና የአንዳንድ ወታደራዊ ጄኔራሎች ድጋፍ ብዙ ትዕግስት ያስፈልገዋል። ይህ ትዕግስት ብዙ ዋጋ ሊያስከፍልሽ ይችላል። ግን ደግሞ ከጦርነት ገብቶ ከሚከፈለው ዋጋ ሊያንስ ስለሚችል በዚህ በኩል የሚቻለውን ያህል መንግስት ጥረት ማድረግ አለበት በሰላም ለመፍታት። ያለ አግባብ የያዙት መሬት አለ፣ እሱን እንዲለቁ ተጨባጭ ማስረጃ አለ፣ ተጨባጭ ሰነድ አለ፣ ምድሩን የምናውቅ ሰዎች አለን። ይህንን ይዞ እንዲፈታ ማድረግ ነው። መጨረሻ ላይ እነዚህ ሁሉ ጥረቶች ተደርገው የማይፈቱ ከሆነ ግን የኢትዮጵያ መንግስት ሉዓላዊነቱን የማስከበር ኃላፊነቱም ግዳጅም ያለበት ይመስለኛል።
ቀደም ብለው ሲናገሩ እንግዲህ አንዳንድ ጄኔራሎችና ባለሀብቶች እጅ ነው ያለበት ብለዋል እና እነዚህ ሰዎች ምንም እንኳን በካፒታል የፈረጠሙ ቢሆንም ከመንግስት አቅም ጋር እኩል ሊሆኑ አይችሉም እና የሱዳን መንግስት አጀንዳ ካልሆነ ምን ይሄንን ያህል ያስፈራል?
አሁን ምንድነው የሱዳን ባህሪ ከኛን የሚለየው? በአሁኑ ጊዜ እንደምታውቂው የሲቪል አስተዳደርና ወታደራዊ አስተዳደር ነው ሀገሪቱን የሚያስተዳድረው። ሁለት ክንፍ ነው ያለው። በወሳኝነት የሲቪሉ መንግስት ከሲቪል ስለመጣ ጉዳዮች በዲፕሎማሲ ይፈታሉ የሚል ግንዛቤ እንዳለው እንገምታለን። ወታደራዊ ኃይሉ ግን ያለውን ተቀባይነቱን ለመጨመር እነዚህ መሬት ተወሰደብን የሚሉትን ባለሀብቶች ስለሆኑ ወታደራዊ ኃይሉ ደግሞ ብዙ ጊዜ ከባለሀብቶች ጋር የተያያዘ ነው። ራሱን ባለሀብት ነው ባይዘ የሱዳን ጄኔራል እጅግ በጣም ብዙ ከፍተኛ ባለሀብቶች አሉ የምናውቃቸው ወታደሮቹ ራሳቸው ባለሀብት እንኳ ባይሆኑ ከባለሀብት ጋር ተጠግተው የባለሀብት አስፈጻሚ የሆኑ ናቸው። በረጅም ታሪካቸው የምናውቃቸው የሱዳን ወታደሮች እነዚህ ናቸው። ስለሆነም ይሄ ድሮ የነበረ ባህሪ ነው። በአሁኑ ጊዜ ደግሞ የበለጠ ሰፍቷል። የወታደር ክንፉና የሲቪል ክንፉ በየጋራ ነው ያለው። አሁን የሱዳን የሲቪል መንግስት የወታደራዊ ክንፉን ያዘዋል ማለት ሞኝነት ነው። በፍጹም ሊሆን የማይችል ነገር ነው። ለዚህም ነው ዲፕሎማሲ ያስቀድም መንግስት የምለው። የሲቪሉ መንግስት አቅም አጥቶት ርቆት ወታደራዊ መቆጣጠር አቅቶት ሊሆን ስለሚችል ለዚያ ትዕግስት አድርጎ ማሳየት ይሻላል ከሚል እንጂ ወታደራዊ ኃይሉን ለመቋቋምም መፍትሄ ለመስጠትም የኢትዮጵያ መንግስት አሁን ባለው ቁመናም ብቁ እንደሆነ አምናለሁ። ግን የሲቪሉ መንግስት ፍላጎት ላይሆን የሚችሉበት እድል በጣም ሰፊ ነው። ወታደራዊ ኃይሉ ከድሮ ጀምሮ በራሱ የሚሄድበት፣ በባለ ሀብቶች የሚሽከረከርበት፣ በጥቅም የሚደለልበት ሁኔታ ስላለ አሁንም የሚታየው ዝንባሌ እሱ ስለሆነ እነዚህን ጉዳዮች በግምት ማስገባት ይሻላል ብዬ ስለማሰብ ነው ዲፕሎማሲ ላይ እናትኩር የምለው።
የሱዳን ወታደሮች ወደ አካባቢው ዘልቀው መቆጣጠራቸውን የሚጠቁሙ ዘገባዎች በሱዳን ጋዜጦች ቢዘገብም ከባለስልጣናቱ ምላሽ ለማግኘት ቪኦኤ ያደረገው ጥረት ለጊዜው አልተሳካም። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።
በአፋር እና በሶማሌ አጎራባች ክልሎች መካከል ተፈጥሮ የነበረው ግጭት መቆሙንና ከትናንት ጀምሮ ግጭት አለመሰማቱን ሁለቱም ክልሎች ለቪኦኤ ገለጹ። ሆኖም አሁንም ውጥረት እንደነገሰ መሆኑን ነው የክልሎቹ አመራሮች የሚገልጹት። ከቅዳሜ ዕለት ጀምሮ ለ2 ቀን በነበሩት ግጭቶች ግን መንግስታዊ ካልሆኑ ምንጮች በተገኙ መረጃዎች መሰረት ከ40 የሚበልጡ ሰዎች ሕይወት አልፏል። አዲስ ቸኮል ዝርዝሩን ይዟል።
የአፋርና ሶማሌ ክልሎች መካከል የነበረው ግጭት መቆሙን የሁለቱም ክልል የኮሚኒኬሽን ኃላፊዎች ለቪኦኤ አስታውቀዋል። ባለፈው እሁድ ጥቃት ደረሰብኝ ሲል ስለተፈጠረው ግጭት የመጀመሪያ መግለጫ ያወጣው የሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ ወይዘሮ ሂቦ አህመድ ስለ ግጭቱ ይህን ብለዋል።
ግጭቱ የተከሰተው አፍድም ወረዳ ደንለሄሌ ቀበሌ ናት። ደንለሄሌ ቀበሌ ማለት በሶማሌ ክልል ውስጥ የምትገኝ ቀበሌ ነች። በአፋር ልዩ ኃይልና በአማጺ ቡድን የታጠቁ ኃይሎች ናቸው ንጹሐን ዜጋ ላይ ግድያ የፈጸሙት። እኛ መግለጫ አውጥተናል። በዚህ ዙሪያ መግለጫ ያወጣነው የዘር ጭፍጨፋ ነው። ሰው በሰውነቱ ማለት አንድ በሚያደርገው በቋንቋው በብሔሩ የሚገደል ከሆነ ከዚህ በላይ እንግዲህ የሚገልጽ ነገር የለም። የዘር ማጥፋት ወንጀል ለማለትም ከዚህ በላይ የሚገልጽ ነገር የለም እና ያንን ነው በመግለጫ ለማውጣት እንደሞከርነው። ይሄ ግጭት የተከሰተው ዛሬ አንደኛ ቀን አይደለም፣ በተደጋጋሚ እየተከሰተ ነው። የዛሬው ግን ከባድ ያደረገው ህብረተሰቡ normally እንደ ድሮ ግጭት እንደ በፊቱ መስሏቸው ነበር። ግን ይሄ ከባድ መሳሪያ ተጠቅመዋል ታጣቂዎቹ ከአፋር በኩል የገቡት።
በሶማሌ ክልል በኩል በሰዎች ላይ ስለደረሰው ጉዳት በትላንትናው ዕለት ለቪኦኤ መረጃ የሰጡት አቶ ጣሂር ፋራ የተባሉ የአፍደም ወረዳ ነዋሪ 36 ሰዎች በቦታው ተገድለዋል ብለዋል።
ከትላንት ወዲያኛው ሌሊቱ 10 ሰዓት ገብቶ እስከ ትላንት ከምሽቱ 6 ሰዓት አካባቢ ነው ከፍተኛ ጦርነት ያወጁ። የአፋር ልዩ ኃይልና ጉጉሞችና ጁንታዎች ናቸው አንድ ላይ ተሰብስቦ ሶማሌ ብሔራዊ ክልል በንለሄለ ዖቦሌ አካባቢ ነው። እዛ ያሉበት የልዩ ኃይላችን ካምፕ ገብቶ ነው ከፍተኛ ጦርነት ያወጁበት።
ምን ጉዳት ደረሰ?
የሞቱት 36 ናቸው። የቆሰሉ ደግሞ 28 ናቸው።
ግጭቱን በተመለከተ የአፋር ክልል የሚሰጠው መረጃ ግን የሶማሌ ክልል መንግስት ከሚገልጸው የተለየ ነው። ግጭቱ የተከሰተው በሶማሌ ክልል ሳይሆን በአፋር ክልል ገዋኔ ጥቃት እንደተፈጸመና ጥቃት ፈጻሚዎችም የሶማሌ ክልል ኃይሎች እንደሆኑ ነው የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አህመድ ካሎይታ ለቪኦኤ ያስታወቁት።
እንደሚታወቀው እሁድ ዕለት ከንጋቱ 11 ሰዓት ላይ በዞን 3 ገዋኔ ወረዳ አሪፎና ፍርፍሌ ቀበሌ በሚባሉት የአርብቶ አደር ማህበረሰብ መኖሪያ አካባቢ ላይ እንግዲህ ሽብር ጥቃት ተፈጽሟል ማለት ነው። በእኛ በኩል በተደጋጋሚ በተለይ በዞን 3 በዛ አካባቢዎች ተደጋጋሚ የሽብር ጥቃቶች በአርብቶ አደር ማህበረሰብ ላይ ሲፈጸሙ የመጣ ነው። ይህም እንግዲህ ከዛ የተለየ አይደለም ማለት ነው። በተደጋጋሚ ከሚፈጸመው ከዛ የሽብር ጥቃቶች ጋር የተያያዘ ነው ማለት ነው። እንግዲህ ይህም ሲባል ምንድነው በተለይ በዞን 3 በገዋኔ ወረዳ እንደዚሁም ደግሞ በገዋኔ በገላዕሉ እንደዚሁም በአሚበራም በዛ አካባቢ እንግዲህ በተደጋጋሚ አርብቶ አደር ማህበረሰብን ማዕከል ያደረገ በተለይ ደግሞ ንጋት ከሌሊት 10 ሰዓት ንጋት 11 ሰዓት አካባቢ ተደጋጋሚ የሽብር ጥቃቶች እየደረሱ መጥተዋል።
በግጭቱ ስለደረሰው ሰብአዊ ጉዳትም የአፋር ክልል እንደ ሶማሌ ክልል ሁሉ ያለውን ነገር የለም። አቶ አህመድ መረጃዎችን እያጠናቀርን ነው ይላሉ። የአፋር ክልሉ ነዋሪ አቶ ከዲር አህመድ ግን በግል ያጣራሁት ያሉትን መረጃ ለቪኦኤ አካፍለዋል።
በተለይ አንድ በሀገር መከላከያ ደረጃ ካልሆነ አርብቶ አደር ሊይዘው የማይችለው ዲሽቃ በሚባል መሳሪያና ህብረተሰባችን እየተደበደበ ያለው ቢያንስ እስከ 7 ሰው ሙተዋል። ለ10 የሚሆኑ ሰዎች ደግሞ የቆሰሉም አለ።
ሁለቱም ወገኖች ጥቃት ተፈጽሞብናል ያሉበት የሁለት ቀን ግጭት ከትላንትና ጀምሮ መቆሙ በሁለቱም በኩል ቢረጋገጥም ወደ ድርድር ስለመምጣታቸው ግን የተባለ ነገር የለም። የሁለቱንም ክልሎች የጸጥታ ኃላፊዎች ለማግኘት ያደረኩት ጥረት አልተሳካም። ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ የአፋር ክልሉን ርዕሰ መስተዳድር አቶ አወል አርባን ጠቅሰው የአፋርና ሶማሌ አርብቶ አደሮች ሴቶችና ህጻናትን የማይገድሉ፣ በሌሊት ጥቃት የማይፈጽሙና ከነፍስ ወከፍ የጦር መሳሪያ በላይ የማይዙ ቢሆንም ባለፉት 3 ዓመታት በሁለቱ ክልሎች መካከል የተፈጠሩ ግጭቶች ግን እነኚህ ሁሉ የተፈጸሙባቸው በመሆናቸው ከጀርባ ሌላ ኃይል አለ ብለው እንደሚያምኑ አስታውቀው ነበር። የሁለቱ ክልሎች የኮሚኒኬሽን ኃላፊዎችም በዚህ ይስማማሉ። ሆኖም የአሁኑን ግጭት በተመለከተ እርስ በርስ ነው የሚወነጃጀሉት። ወደ ሶማሌ ክልል አፍደም ወረዳ ጥቃት ለመፈጸም መጥተው ከነመታወቂያቸው የተማረኩ የአፋር ክልል ልዩ ኃይሎች በመኖራቸው ያንን መግለጫ ሊያወጡ እንደበቁ የሶማሌ ክልሏ ወይዘሮ ሂቦ ይናገራሉ። ሆኖም እርሳቸው ጁንታው ሲሉ የገለጹት ኃይልም በተጨማሪ ከጀርባ ሊኖር ይችላል ይላሉ። የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አህመድ ካሎይታም በተመሳሳይ የሶማሌ ክልል ልዩ ኃይሎች መያዛቸውን ገልጸው ከነሱ ባሻገር ግን ከጅቡቲ ወደ አዲስ አበባ በአፋር ክልል በኩል የሚያልፈው የኮንትሮባንድ ንግድ መስመር በመዘጋቱ ጥቅማቸው የቀረባቸው ኃይሎች ከግጭቱ ጀርባ ሊኖሩ ይችላሉ የሚል እምነት እንዳላቸው ይናገራሉ። የሶማሌ ክልል እሁድ ዕለት ባወጣው መግለጫ ለጋራ ሰላም ያደረገው ተደጋጋሚ ጥረት የአንድ ወገን ምኞት ብቻ ሆኖ መቅረቱን ጠቅሶ ከአሁን በኋላ የክልሉን ነዋሪዎች ደህንነት ለማረጋገጥ እርምጃ ወስዳለሁ ብሎ ሲያስጠነቅቅ፣ የአፋር ክልል በበኩሉ የሶማሌ ክልል ልዩ ኃይሉን በአፋጣኝ ከክልል ያወጣ ሲል ከሷል። አቶ አህመድ ካሎይታም እስካሁን ያልወጡ የሶማሌ ክልል ልዩ ኃይሎች ሊኖሩ እንደሚችሉና ሌላ ጥቃት ሊፈጽሙ ስለመቻላቸውም ተናግረዋል። ይህም ላለፉት 2 ቀናት የተገኘው ሰላም በውጥረት የተሞላና በማንኛውም ሰዓት ሊደፈርስ የሚችል እንደሆነ ነው የሚነገረው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
እንሻገረው። የኢትዮጵያ መገናኛ ብዙሃን ብሔርተኝነት የሚል ጥናት በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽንስ ዲፓርትመንት መምህር በሆኑት በዶክተር ሙላቱ አለማየሁና ኖርዌይ NLA ዩኒቨርሲቲ ኮሌጅ የጋዜጠኝነት መምህር ቴሬ ሽዳል ባለፈው ሳምንት ይፋ ተደርጓል። ጥናቱ ከጥር 2011 እስከ ታህሳስ 2012 ዓ.ም በነበረው ጊዜ የተሰሩ ዜናዎች ላይ ያተኮሩ ሲሆን በተጨማሪም ከ25 በላይ ዋና የመገናኛ ብዙሃን ተቋማትን እንዲሁም የብዙ ጋዜጠኞችን ቃለ መጠይቅ ያካተተ መሆኑ ተገልጿል። በጥናቱ መሰረትም የኢትዮጵያ መገናኛ ብዙሃን ግጭቶችን ከማብረድ ይልቅ እንደየተቋሙ ፍላጎት ለአንድ ብሔር የወገነና ግጭትን በሚያባብሱ ዘገባዎች ላይ ማተኮራቸው ነው የተገለጸው። ኤደን ገረመው ከጥናቱ አዘጋጆች መካከል አንዱ የሆኑትን ዶክተር ሙላቱ አለማየሁን አነጋግራ ተከታዩን አሰናድታለች።
መገናኛ ብዙሃን በዓለም ላይ አገልግሎት መስጠት ከጀመሩበት ጊዜ አንስቶ የዓለም ሕዝብ ድምጽ እንዲሆኑ ከባድ አደራ ተጥሎባቸዋል። ጋዜጠኞችም ሆኑ የመገናኛ ብዙሃን ተቋማትም ከሃይማኖት፣ ከብሔር እንዲሁም ከፖለቲካ ፓርቲ ወገንተኝነት በጸዳ መልኩ እውነታውንና ሚዛናዊነትን ጠብቀው ለህብረተሰቡ እንዲያደርሱ ዕለት ዕለት ከባድ የሆነ የስነ ምግባር ኃላፊነት ይጠበቅባቸዋል። ይሁንና እነዚህ መርሆች በተለያዩ ጊዜያት ይጣሳሉ። ወደ ሀገራችን ወደ ኢትዮጵያም ስንመጣ አያሌ ጊዜ መርሆቹ እንደተጣሱ የሚነገር ሲሆን ከቅርብ ጊዜ ወዲህም መገናኛ ብዙሃን የብሔር ወገንተኝነት የሚታይባቸው እየሆኑ እንደሄዱም ይነገራል። በቴሬ ሸዳልና በዶክተር ሙላቱ አለማየሁ የተሰራው የኢትዮጵያ መገናኛ ብዙሃን ብሔርተኝነት የተሰኘው ጥናትም በዋናነት በዚህ ዙሪያ ያተኩራል።
ዋናው ዓላማው በአሁኑ ወቅት በኢትዮጵያ ሚዲያዎችና ብሔርተኝነት ምን ይመስላል የሚለውን መስተጋብር ለማየት ነው። ማን ነው influence እያደረገ ያለው? ምኑ ነው ጎልቶ የመጣው? ምንድን ነው መሆን አለበት የሚለውን የሚመለከታቸው አካላት የራሳቸውን እርምጃ እንዲወስዱ ቆም ብለው እንዲያስቡበት። ለምሳሌ መገናኛ ብዙኃን እንደዚህ ነው ዘገባ ብለው ከውጭ እንደው በገለልተኛ ወገን ሲጠና ሚዲያችን ይሄን ይመስላል የሚለውን ነገር እንዲያውቁና መለስ ብለው ራሳቸውን እንዲቃኙ ማስቻል ነው አንደኛው። ሁለተኛው ሌሎች አካላት ለምሳሌ መንግስታት፣ እዚህ donors፣ ሌላም ሌላም እነዚህ ዋና ደጋፊዎች ናቸው የምንላቸው የኢትዮጵያ ሚዲያ አሁን ያለበት ሁኔታ ተረድተው ምን አይነት ድጋፍ ነው የሚያስፈልገው፣ ምንድን ነው መደረግ ያለበት የሚለውን ነገር እንዲያውቁ ለማስቻል ነው። ሶስተኛው የኢትዮጵያ ሚዲያ ከብሔርተኝነት አንጻር ተጠንቶ አይታወቅም። እንደምታውቂው ብሔርተኝነት በእኛ ሀገር በፖለቲካ ውስጥ ገብቷል። ከፖለቲካውም አልፎ እንደው ትራንስፖርት ውስጥ ገብቷል። መኪኖቻችን ኮድ የሚሰጣቸው እንደዚህ እንደዚህ ባንኮች አሁን በዘር ነው። ይሁንና ሚዲያዎች ግን ምን ይመስላሉ የሚለው እስካሁን አልተጠናምና የተጠና ጥናት ነው።
ዶክተር ሙላቱ ጥናቱ የቃለ መጠይቅና የመጠናዊ ጥናት ዘዴዎችን አጣምሮ የያዘና ሳይንሳዊ ይዘቱን ሳይለቅ የተሰራ መሆኑን ገልጸው እጅግ ብዙ የመገናኛ ብዙሃን ተቋማትና ጋዜጠኞች የተሳተፉበትና በዋናነት ዜናዎች ብቻ የተገመገሙበት እንደሆነም ያስረዳሉ።
ቀረ የሚባል ነገር እንዳይኖር ሁሉንም ወገኖች ያካተተ ወይም ከሁሉም ወገኖች የተሰበሰበ ሀሳብ የተካተተበት ነው ማለት ነው። ይህንን ቃለ መጠይቅ ሲያደርግ ያደረገው ይፈዳል ነው። ከዛ ሁለተኛው methodology ደግሞ ወደ 10 የሚሆኑ የሀገራችን ሚዲያዎችን ይዘታቸው ምን ይመስላል የሚለውን ማየት ነው የሞከርነው። ይሄ በ2019 በፈረንጆች አቆጣጠር ማለት ነው የተከሰቱ ዋና ዋና የምንላቸው ጉዳዮችን መሰረት አድርገን ነው ያጠናነው ማለት ነው። 10ሩ ሚዲያዎች ከፌዴራል አለ፣ ከክልል አለ፣ ከግል አለ፣ ሁሉንም ስብጥር የያዘ ነው ማለት ነው። ጋዜጦች 3 ጋዜጦች አሉ። 3 ጋዜጦች አሉ። አንደኛው የመንግስትና በፌዴራል ደረጃ የሚሰራቸው፣ ሁለቶቹ ግን የግል ናቸው ማለት ነው። እነዚህ 10 አይነት case ኦችን ደግሞ መረጥ። ለምሳሌ የሰኔ 15ቱ የአማራ ክልል ግድያ ምን ይመስል ነበር? በሚዲያዎች እንዴት ነው የተዘገበው? ጃዋር በ October 12 አካባቢ በፌስቡክ post ካደረገ በኋላ ሚዲያዎች እንዴት ነው የዘገቡት? የ11 11 11 በሚል ደግሞ የሲዳማው case እንዴት ነው የተዘገበው? የቅማንት case እንዴት ነው የተዘገበው? የወልቃይት case እንዴት ነው የተዘገበው? የሚሉ የተለያዩ ወደ case ኦች መጡ። እነዚህ case ኦች የኢትዮጵያን የፖለቲካ environment ለምሳሌ ዋናው analysis ኣችን እዚህ ጋር content ኡ ላይ የ framing analysis የተጠቀምነው ሚዲያዎች እንዴት አይነት እይታ ነበራቸው የሚለውን ነው ለማየት የሞከረውና።
ዶክተር ሙላቱ ከጥናቱ ማጠቃለያ በመነሳት የኢትዮጵያ መገናኛ ብዙሃን ከጋዜጠኝነት ስነ ምግባር ይልቅ ወደ ብሔሮች የወገኑ መሆናቸውንም መደምደሚያ ላይ መደረሱን ያስረዳሉ።
ጋዜጠኛው ሲዘግብ ጋዜጠኛው በምን መልኩ አየው ብለን ስንል አብዛኛው ድምጸቱ የጋዜጠኞች ስሜት ጎልቶ የሚታይበት ነበር። በሚገርም ሁኔታ ምንም አይነት መረጃ ሳይጠቀም አለው ዝም ብሎ ትርክት አላል የምንሰማው ፌስቡክ ላይ ሌላ በማህበራዊ ገጻት የምንሰማው ልክ እዛ ጋር focus አድርጎ ረጃጅም ትርክቶችን ጋዜጠኛው ሲያነበው ታገኛለሽ ማለት ነው። የያዙ ናቸው። ይሄ ምንን ያሳየናል? የብሔር issue ወይንም ብሔርን መሰረት ያደረጉ ጉዳዮች ሲከሰቱ ሚዲያዎች ሆን ብለው በቃ በጣም aware ነው እንደሚጠብቁና ለዛ ትኩረት ሰጥተው በቻሉት አቅም ለነሱ በሚያደላ መልኩ የሚዘግቡበት እይታ አይተናል ማለት ነው። ከ interview ያገኘነው መገናኛ ብዙኃኑ ወደውም ይሁን ሳይወዱ ወደ ብሔር ያተኮረ ዘገባ እንደሚያቀርቡ interview ላይ ያደረገው። እኔ አሁን ትኩረት ልሰጠው የምችለው ለእኔ ብሔር ነው እንጂ ወይም እኔን ያጎላኛል ብዬ ለማስበው የፖለቲካ ሀሳቤ ለሚያንቀሳቅስ ፓርቲ ወይም ብሔር ነው እንጂ ለሌላው ጉዳይ የለኝም የሚል ግልጽ የሆነ narrative ነው ያገኘነው ከቃለ መጠየቁ ማለት ነው። ከቃለ መጠየቁ ጋዜጠኞች የሙያውን ስነ ምግባር ወደ ሁለተኛ ደረጃ ነው ያመጡት። መጀመሪያ ቅድሚያ የሰጡት ምንድን ነው? የብሔርን እሳቤ የማጉላት በግልጽ ያደሉበትና የተናገሩበት ነው ማለት ነው። ይኸኛው ከ interview የተደረገ ነው። ሁለተኛው የብሔር እሳቤ በነገራችን ላይ አንዳንድ ሰዎች ምን ብለው የተሳሳተ ትርጉም ይሰጡታል። የዚህ እንቅፋት የብሔር ሚዲያ አይኑር የሚል አይነት እሳቤ አድርገው ያዩታል። በቀጥታ የብሔር ሚዲያ አይኑር የሚል እሳቤ የለውም። እንደዚህ አይነት በቀጥታም ይሁን በተዘዋዋሪ መንገድ ብሔሮች እንደዚህ culture ኣቸውን፣ የፖለቲካ ፍልስፍናቸውን፣ በማህበረሰብ ውስጥ ያላቸውን መልካም እሳቤዎችን የሚያጎሉባቸው ሚዲያዎች ቢኖር በጣም በእጅጉ ይደገፋል። ግን ከዛ ስላለፈ ነው አሁን እኛ የኢትዮጵያ ሚዲያ more ዘር ተኮር እየሆነ ነው ብለን ወደ conclusion የመጣ ነው። እና ለምሳሌ ክልሎች ሚዲያ መኖራቸው ጥሩ ነው። በጣም በጣም በጽንፍ ሲሄዱ ብሔር ተኮር የሆኑ ሚዲያዎች መኖራቸው በእጅጉ ባይወደድም ስፔሳችን ኢትዮጵያ ሚዲያዎች ብዙ ጽንፍ ሄደዋል ብለን የምንለው ማለት ነው።
መገናኛ ብዙሃኑም ሆኑ ጋዜጠኞቹ ወገንተኝነታቸውን የሚያሳዩባቸው የተለያዩ ስልቶች እንዳሉም ከጥናቱ በመነሳት ያስረዳሉ።
Textual ከዚህ ከ content ኦቹ ከተመረጡት 10 ሚዲያዎች ያገኘናቸው ሁለት ዋና ዋና አንጓዎች አሉ፣ ወይም frame ብለን የምንላቸው ማለት ነው። የመጀመሪያው አንድን ብሔር ከሌላኛው ብሔር የመለየት፣ የማናጠል፣ የማሳነስ፣ የማብጠልጠል እሳቤን ይዞ የሚሰራ ሚዲያ ማለት እንዲገለሉ ያደርጋል ማለት ነው። በዚህ ውስጥ የተለያዩ ቴክኒኮችን ተጠቅሟል። በነገራችን ላይ ሚዲያዎች አሁን ይሄን እንዳደረጉ አያውቁም ስልሽ ይሄኛው researcher ኦቹ የሚሰጡት ፍልስፍና ነው ማለት እንችላለን። አንደኛው ለምሳሌ አንደኛው ቴክኒክ መገናኛ ብዙሃኑ ዝምታን መምረጥ ነው። Silence ወይም omission ብለን የምንለው ማለት ነው። ይሄኛው ዝምታ የራሱ ብሔር እስካልተጎዳ ድረስ፣ እስካልተጠቃ ድረስ በፍጹም አይዘግቡም። በፍጹም። ለምሳሌ የ21 ተማሪዎች በደምቢ ዶሎ ታግተው ነበር። ዜናው ከመታገት አልፎ human values አለው እና ከ humanitarian aspect እንኳን ሊዘገብ የሚገባው ነው። ከጥቂት ሚዲያዎች ውጭ አብዛኞቹ silence ነው የነበር። ጉዳዩ መንካትም አልፈለጉም። ምክንያቱም ያ ጉዳይ የአንድ ብሔር ጉዳይ ነው ብለው ስላሰቡ ዝምታን የመምረጥ ነው የነበረው ማለት ነው። ሌላኛው ያገኘነው ቴክኒክ የማደብዘዝ፣ በቃ ነገሩ እንዳይታወቅ የማሸፋፈን ነገር ተከትሏል ማለት ነው። አድበስብሰው የማለፍ ምናልባት እዚህ ጋር እንደው ለአድማጩም ግልጽ ለማድረግ አንድ ነገር በግልጽ እስካልተዘገበ ድረስ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ሌላኛው ዋናውን ጉዳይ ከመዘገብ ይልቅ የሆነ የማንጋደድ slant የማድረግ አይነት ነገር ምሳሌ October ላይ ጀዋር ያን text ከጻፈ በኋላ በርካታ ጥፋቶች ደርሷል። መንግስትም እንዳመኑት 87 ሰዎች መሞታቸውን አረጋግጧል። ያን ተከትሎ አንዳንድ ሚዲያዎች ይሄ የጀዋር ችግር አይደለም የመንግስት ደካማነት ነው ብሎ ወደ ሌላ ጉዳይ ወደ political implication እንዲኖረው እና ሌላኛው ግን ለማጥላላት መሞከር ዋናውን ችግር ያለመዘገብ አይነት እሳቤዎችን አሳይቶናል ማለት ነው። እኛም slanting ብዬ ያልኩሽ ማለት ነው። ሌላኛው ቴክኒክ በጣም በሚገርም ሁኔታ ይሄ ማማለል ማለት እንችላለን። ማማለል የኔ ክልል አቃፊ ነው፣ የኔ ክልል ሰላም ነው፣ የኔ ክልል ልማት ብቻ ነው ያለው የሚለው ነገር ለማጉላት የተለያዩ መገናኛ ብዙኃን የሚዘግቧቸው ዘገባዎች ናቸው።
በተጨማሪም መገናኛ ብዙሃኑ የተበዳይነት ስሜትን ለመፍጠር አበክረው እንደሚሰሩ በጥናቱ ላይ የታየ ነገር መሆኑን ነው የሚገልጹት።
በጣም የተበዳይነት ስሜት victimization ብለን የምንለው ነው። አንድ ችግር ሲከሰት፣ አንድ ፖሊሲ ሲወጣ፣ መንግስት አንድ ነገር ሲያደርግ ይሄ የኔን ብሔር ይጎዳዋል ብሎ በጣም መጥፎ መጥፎ ነገሩን እያገዘፉ እያሳደጉ የሚታይበት ማለት ነው። Victimization ነው። በጣም deliberately በአንድ ግጭት ውስጥ በርካታ ጉዳቶች ናቸው የሚከሰቱ። የኢኮኖሚ አለ፣ ሰብአዊ ቀውስ አለ፣ ሌሎች ሌሎች። ይሁንና በዚህ ቀውስ ውስጥ የኔ ብሔር ነው ብቸኛው ተጎጂ፣ በፖሊሲ ውስጥ ይሄ ፖሊሲ መውጣቱ የኔን ብሔር በእጅጉ ይጎዳል ብሎ የሚታይበት ማለት ነው። Victimization ነው።
ዶክተር ሙላቱ አለማየሁ ሲያጠቃልሉም የሀሳብ ነጻነት ማለት የጥላቻ ንግግርን ማስፋፋትም ሆነ ማራገብ አለመሆኑን በመግለጽ መገናኛ ብዙሃን አቋም መያዝ እንደሌለባቸው ከሙያ ስነ ምግባር አንጻር አንስተው አስታውሰዋል። ጥናቱ በቀጣይ መንግስትና የመገናኛ ብዙሃን ራሳቸውን እንዲመረምሩበት የተሰራ መሆኑንም ገልጸዋል። ለአሜሪካ ድምጽ ሬዲዮ ኤደን ገረመው ከዋሽንግተን ዲሲ።
ኤደን ገረመውንና እንግዳዋን እናመሰግናለን።
የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ከዋሽንግተን ዲሲ ሲተላለፍ የቆየው የማክሰኞ ምሽት ፕሮግራማችን በዚሁ ይጠናቀቃል። በፕሮግራሙ አዘጋጅ በሰሎሞን አባተ እና በመላ ባልደረቦቻችን ስም አብራችሁን ስላመሻችሁ እናመሰግናለን። ያስተናገድኳችሁ ቆንጂት ታዬ ነኝ። ፕሮግራሙን የመራልን ንጉሱ ታምሬ ነው። ነገ ረቡዕ በ3 ሰዓት እስከምንገናኝ በሰላም እደሩ። የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ከዋሽንግተን ዲሲ ሲተላለፍ የቆየው የማክሰኞ ምሽት ፕሮግራማችን በዚሁ ይጠናቀቃል። በፕሮግራሙ አዘጋጅ በሰሎሞን አባተ እና በመላ ባልደረቦቻችን ስም አብራችሁን ስላመሻችሁ እናመሰግናለን። ያስተናገድኳችሁ ቆንጂት ታዬ ነኝ። ፕሮግራሙን የመራልን ንጉሱ ታምሬ ነው። ነገ ረቡዕ በ3 ሰዓት እስከምንገናኝ በሰላም እደሩ።